አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በፋሽስቶች የሬሳ ሳጥን ላይ የመጨረሻውን ሚስማር የመቱ አርበኞች ሮማንና አንኮና እየገቡ ነው። በካሚዮኖቻቸው አናት የእንግሊዝ፣ የአሜሪካና የኢትዮጵያ ሰንደቅ ዓላማዎች ይውለበለባሉ። ከጦር አዛዦቹ አንዱ ወጣቱ ኢትዮጵያዊ ነው። 24ኛ ዓመቱን ይዟል። በእያንዳንዱ አርበኛ የግራ ክንድ ላይ የኢትዮጵያን ሰንደቅ ዓላማ አሰረ። በቀኝ ክንዳቸው ደግሞ የእንግሊዝን ሰንደቅ ዓላማ ጠለቀላቸው። አርበኞቹን እየመራ ሮማ ገባ። በድል አድራጊነት መንፈስ ጢም ብሏል። የሠራ አካላቱ በአገሩ በኢትዮጵያ ሰንደቅ ዓላማዎች ተንቆጥቁጧል። ወይም ፊቱ ለጠላቶቹ ማስፈራሪያ፣ ለወዳጆቹ መኩሪያ ሆኗል። አይኖቹ እሳትና ፍቅር ይረጫሉ። ፊልድ ማርሻል ባንካውት በዝና አውቀውታል። ሮማ ሲገባ በታላቅ ክብር ተቀበሉት። የወርቅ ሰዓታቸውን ሸለሙት። የጀግና ሜዳዎች ባንገቱ አጠለቁ። የጀብዱ ኒሻኖች በደረቱ ገጠገጡለት። ከቀናት በፊት የህብረ ብሔሩ ጦር ዋና አዛዥ ማርሻል ባንካውት አሌክሳንደር በኢጣሊያ በረሃዎች ለሚዋደቁ አርበኞች መልእክት አስተላለፉ። የአርበኞቹ ዋነኛ አዛዥ ጀግናው ኢትዮጵያዊ መልእክቱን አነበበ። የጠላት ጦር ከሮም ወደ አንኮና እየሸሸ ስለሆነ ቆራጡን አርበኛ ይዛችሁ የሚሸሽበትን መንገድና ድልድይ እንድታፈራርሱ፣ የባቡር ሀዲዶችንም እንድታወድሙ ይሁን አለ። ኢትዮጵያዊ ጀግና የተሰጠውን ትዕዛዝ በላቀ ደረጃ ፈጸመ። ሮማ ገባ። አርበኛውን እየመራ ሌሊቱን ወደ ሳንስበሪ ተጓዘ። በአገሩ ሰንደቅ ዓላማ የኢጣሊያን ህዋ እየቀዘፈ ገሰገሰ። በስሩ የሚታዘዙት እንግሊዛውያን፣ ዩጎዝላቪያውያን፣ ኢጣሊያውያን፣ አሜሪካውያን አርበኞች የኢትዮጵያን ሰንደቅ ዓላማ አንግበዋል። ሳንስበሪ ደረሱ። ከጠላት የማረኳቸውን የጦር መሳሪያዎች አስረከቡ። ከምርኮ በኋላ የእንግሊዝ 8ኛ ሚሊተሪ ፖሊስ ክፍለ ጦር ዋና አዛዥ ሆኖ ተሾመ። ወደ ጀርመን እንዲዘምት ታዘዘ። ዘመተ። ግዳጁን በጀግንነት ተወጣ። የድል አክሊል ደፋ። 7 ወር ከ10 ቀን ቆየ። ከዚያም ተመለሰ። ከባትሪ ትራንስት ወደ ሳንታ ማሪያ ተዛወረ። እዚያም 2 ዓመት አገለገለ። በሥራው ረኩ። እንግሊዞቹ አደነቁት። ለእረፍት ካናዳ ላኩት። 3 የሽርሽር ሳምንት በካናዳ አሳልፎ ተመለሰ። ድንገት ከናፖሊ ወደ ፍሬስኮታ እንዲሄድ ታዘዘ። ዱብዳ ወረደበት። ሄደ። የከፋ ዱብዳ መጣበት። ባልፈጸመው ወንጀል ተከሰሰ፣ ታሰረ፣ ተፋጠጠ። መርማሪው አለ፣ እስረኛውም አለ። የመርማሪው ጥያቄው ተሰደሩ። ዜግነትህን አለ። ዜግነትህን ለውጠህ እንግሊዛዊ ወይም አሜሪካዊ እንድትሆኑ ጥያቄያችን። እስረኛው ተቆጣ፣ ነደደ፣ እሳት ለበሰ፣ እሳት ጎረሰ። ስማ አለው ለፈረንጁ፣ ስማ፣ እኛ ኢትዮጵያውያን ክህደትና ፍርሃት አናውቅም። ገባህ? ሊቼ እስር ቤት ተጣለ። ፍርድ ቤት ቀረበ። የ32 ዓመት እስራት ተፈረደበት። 32 ዓመት ጽኑ እስራት ተከናነበ። ይህ የጠላት ጊዜ እየተባለ የሚጠራው ዘመን ነው። ከ1928 እስከ 1933 ዓ.ም ያለው ጊዜ ፋሽስት ኢጣሊያ አገራችን ወሯል። ጀግኖቹ የአገሬ አርበኞች ወራሪውን የፋሽስት ጦር በዱር በገደል እያስጨነቁ አሉ። የኢትዮጵያውያን የፋሽስትን ጦር በማርገብገብ ላይ ያሉት በአገራቸው ምድር ብቻ አይደለም፣ በአውሮጳ ዱር ገደሎች ጭምር እንጂ። አሁን አውሮጳ አለን ኢጣሊያ በረሃ የበረዶ ምሽግ ውስጥ ቲቶ ቢአንካ የአርበኞቹ ሰላይ ነው። የናዚ ጀርመን ወታደሮችን የጫነ ጢያራ በፍሩንታሌ ሜዳ ማረፉን አየ። ወደ ኡያኖ ተራራ ገሰገሰ። ስራልዶ ከተባለው የበረዶ ምሽግ ደረሰ። ያየውን እንዳየው ተናገረ። ወጣቱ ኢትዮጵያዊ ጀግና አዛዥ 23 አርበኞችን አሰለፈ። ለፈጣን ጥቃት ተንቀሳቀሱ። በረዶውን እየገመሱ ድሩን እየቆረጡ ገሰገሱ። ፍሩንታሌ ሜዳ ደረሱ። አደፈጡ። አካባቢውን ቃኙ። ጢያራውን አዩ። ጢያራው አጠገብ ካርታ የሚያገላብጡ የናዚ መኮንኖች አሉ። አርበኞቹ ተጠጉ፣ አደቡ። የመጀመሪያዋ ጥይት ፈነዳች። ድብልቅልቅ ያለ ውጊያ ተካሄደ። ደቂቆች ረገፉ፣ ጥይቶች ፈሰሱ፣ ሰዎች ወደቁ፣ አለቀ። ከአርበኞቹ አባ መጋል ካርሎ በተባለው ኢትዮጵያዊ ተሰዋ። ናዚዎች አለቁ። ከሞት የተረፉት ተማረኩ። ሂደቱ ብዙና ሰፊ ነበረ። ሂደቱም እጅግ ዘግናኝ ነበረ። ኢትዮጵያዊው አርበኛ በኢጣሊያ በረሃዎች ላይ ታሪክ መስራቱን እንደቀጠለ ነው። ከዚያስ በኋላ ሂደቱን እንዴት ያልፈው ይሆን? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።